የዘወትር አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የሰዓቱ ዜናችን እነሆ ተጀመረ። አበይት ነጥቦችን በቅድሚያ፣ በአማራ ክልል ሶስት ባንኮች መዘረፋቸው ተሰምተዋል። በአማራ ክልል የሰሜን ሸዋ ዞን መንግስት ይፋ ያደረገውን መረጃ ዜናችን ይመለከተዋል። በትግራይ ክልል አዲስ ወታደራዊ central command መዋቅሩ ተሰምቷል። አፍሪካን ኢንተለጀንስ ሾልኮ የወጣውን የጦር ስትራቴጂ ይፋ አድርጎታል። የዜናችን ሌላኛው ትኩረት ነው። በብዙዎች ዘንድ ተቃውሞ በርትቶበት የነበረው የግብር አዋጅ በዛሬው ዕለት ጸድቋል። በ2018 ዓ.ም ምን ይጠበቃል? እንመለስበታለን። ከዚህ ጋር በተያያዘ የብልጽግናን መንግስት እጅ ከጠመዘዘ በኋላ ብዙዎችን አስደንግጧል የተባለ ማስጠንቀቂያ የሰጠውን ተቋምም እንመለከታለን። በመቀለ ከተማ አጋጥሞ ስለነበረው አውሮፕላን አደጋ ተጨማሪ መረጃዎች ተሰምተዋል። እነዚህና ሌሎች ጉዳዮችን በዕለቱ ዜናችን ታደምጣላችሁ። እንደተለመደው እያደመጣችሁ አብራችሁን ቆዩ። ወደ ቀዳሚ ጉዳያችን ስናመራ ሶስት ባንኮች በአማራ ክልል መዘረፋቸው ተሰምተዋል። ታጣቂዎች በአማራ ክልል በአንድ ሌሊት ብቻ ነው ሶስት ባንኮችን መዝረፋቸው የተሰማው። የሰሜን ሸዋ ዞን ብልጽግና ጽሕፈት ቤት እንዳስታወቀው ከሆነ ከ41 ሚሊዮን ብር በላይ ከነዚህ ከተዘረፉ ባንኮች መወሰዱን ነው ያስታወቀው። የዞን ብልጽግና ጽሕፈት ቤት ይፋ ያደረገው መረጃ እንደሚያሳየው ከሆነ ዝርፊያውን ጽንፈኛ ሲል የጠራቸው ቡድኖች ፈጽመውታል። በሰሜን ሸዋ ዞን ጣርማበር ወረዳ መዘዞ ንዑስ ወረዳ በትናንትናው ዕለት ከሌሊቱ 7 ሰዓት ከቡና ባንክ 11 ሚሊዮን 550 ሺህ ብር፣ ከጸደይ ባንክ 1 ሚሊዮን 28 ሺህ ብር እንደዚሁም ከአባይ ባንክ 29 ሚሊዮን 365 ሺህ ብር በጥቅሉ 41 ሚሊዮን 943 ሺህ ብር ተዘርፏል ባይ ነው የክልሉ ብልጽግና ፓርቲ ጽሕፈት ቤት። የመዘዞ ንዑስ ወረዳ ይፋ ባደረገው መረጃ ጽንፈኛ ሲል የወነጀሉት ኃይል የህዝብን ሀብት መዝረፍና ማውደም የዘወትር ተግባር አድርጎ ቀጥሏል በማለት የሰላምን አማራጭ ወደ ጎን በመተው ለዘረፋ የተሰማሩ ጽንፈኞች ላይ የህግ ማስከበር ዘመቻው ተጠናክሮ ይቀጥላል ሲሉ ይፋ ማድረጋቸውን ከሰሜን ሸዋ ዞን ብልጽግና ጽሕፈት ቤት ያገኘነው መረጃ ያሳያል። በትግራይ ክልል አዲስ ወታደራዊ central command መዋቀሩ ተሰምቷል። አፍሪካ ኢንተለጀንስ ይፋ ያደረገው መረጃ እንደሚያሳይ ከሆነ ህወሓት አራት የሲቪልና አምስት ወታደራዊ አመራሮችን በጥቅሉ ዘጠኝ አባላትን ያካተተ የወታደራዊ እዝ ማዕከል ወይም military command post ማደራጀቱን ይፋ አድርገዋል። ቡድኑ ከሻዕቢያ ጋር በመጣመር በኢትዮጵያ መንግስት ላይ ጦርነት ለመክፈት በዝግጅት ላይ እንደሚገኝ ሲዘገብ ሰንብተዋል። ከዚህ በፊትም በነበረው ጦርነት ህወሓት ኮማንድ ፖስት ማደራጀቱ የሚታወስ ሲሆን ጀነራል ታደሰ ወረደ የኮማንድ ፖስቱ አዛዥ፣ ሌተና ጀነራል ጻድቃን ገብረትንሳኤ ስትራቴጂስት የነበረ ሲሆን አቶ ጌታቸው ረዳ ደግሞ የኮማንድ ፖስቱ አባል እንደነበሩ የሚዘነጋ አይደለም። ይህ በምስጢር የተደረገ ወታደራዊ አወቃቀር ከፕሪቶሪያው ስምምነት በኋላ ለመጀመሪያ ጊዜ የተከናወነ ነው ተብሏል። አፍሪካ ኢንተለጀንስ እንደሚለው ከሆነ ይህ ወታደራዊ አደረጃጀት ባሳለፍነው ወር የተደረገ ሲሆን በፌዴራል መንግስትና በህወሓት አሊያም በኤርትራ መካከል ግጭት ሊቀሰቀስ ይችላል የሚል ስጋት ባንዣበበበት ወቅት ነው የተደራጀው ብለዋል። የዚህ አዲስ ወታደራዊ ኮማንድ ፖስት መደራጀቱ ዋነኛ ዓላማ የእዝ ሰንሰለቱን በህወሓትና በታጣቂ ኃይል ወይም በቲዲኤፍ መሪዎች ስር ለማድረግ በመታቀድ ነው ብሏል ሪፖርቱ። በዚህ መሰረት ዘጠኝ አመራሮች በሰንሰለቱ የተካተቱ ሲሆን ሌተና ጀነራል ታደሰ ወረደ ከጊዜያዊ አስተዳደሩ፣ አቶ አማኑኤል አሰፋ ከጊዜያዊ አስተዳደሩ፣ ጀነራል ፍስሐ ኪዳኑ ወይም ጀነራል ፍስሐ ማንጁስ ከጊዜያዊ አስተዳደር፣ ዶክተር ደብረጽዮን ገብረ ሚካኤል ከህወሓት፣ ወይዘሮ ፈትለወርቅ ገብረ እግዚአብሔር ከህወሓት፣ ዶክተር አብርሃም ተከስተ ከህወሓት፣ ብርጋዴር ጀነራል ምግበይ ኃይሌ ከታጣቂው ኃይል፣ ሜጀር ጀነራል ዮሐንስ ወልደ ጊዮርጊስ ወይንም ዮሐንስ መዲድ ከታጣቂው ኃይል፣ ብርጋዴር ጀነራል ኃይለስላሴ ግርማይ ወይንም ወዲም በይተይ ከታጠቀው ኃይል የተመረጡ ናቸው ተብሏል። በዛሬው ዕለት የህዝብ ተወካዮች ምክር ቤት ባካሄደው ሁለተኛ አስቸኳይ ስብሰባ አንድ ሀገራዊ ፓርቲ ሆኖ ለመንቀሳቀስ ቢያንስ ከስድስት ክልሎች የአባላት ተሳትፎ ሊኖረው እንደሚገባ የሚደነግገውን አዋጅ አጽድቆታል። የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር ማሻሻያ አዋጅም ጸድቋል። የዲሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ እውነቱ አለነ የአዋጁን ማሻሻያ ሪፖርትና የውሳኔ ሀሳብ ባቀረቡበት ጊዜ አዋጁ ምርጫን አሳታፊ፣ ግልጽና ዲሞክራሲያዊ በሆነ መንገድ ማካሄድ እንዲቻል የሚያግዝ ነው ብለዋል። በማሻሻያ አዋጁ የህዝብ ውይይት መድረኮችን በማካሄድ ከፖለቲካ ፓርቲዎች፣ ከመገናኛ ብዙኃን ባለሙያዎች፣ ከሚመለከታቸው አካላት ግብዓት የሆኑ ሀሳቦች መገኘታቸውንም ተናግረዋል። ማሻሻያው ዓለም አቀፍ ልምዶችን በመውሰድ ቴክኖሎጂን በመጠቀም ከዚህ በፊት ይነሱ የነበሩ ቅሬታዎችን በሚፈታ መንገድ የተዘጋጀ ስለመሆኑም ገልጸዋል። በዚህ ጊዜ አዋጁ ሰባተኛውን ዙር ሀገራዊ ምርጫ አሳታፊ፣ ዲሞክራሲያዊና ግልጽ በሆነ መልኩ ማካሄድ በሚያስችል መልኩ ማሻሻሉን አንስተዋል። ምክር ቤቱ የማሻሻያ አዋጁን በሁለት ተቃውሞ በአራት ድምፅ ታቅቦ በአብላጫ ድምፅ አጽድቆታል። ከምክር ቤቱ ጋር በተያያዘ እጅግ ተቃውሞ በርትቶበት የነበረው የግብር አዋጅ ዛሬ ጸድቋል። የህዝብ ተወካዮች ምክር ቤት የገቢ ግብር ማሻሻያ አዋጅን በአምስት ተቃውሞ በ12 ድምፅ ታቅቦ በአብላጫ ድምፅ ነው ዛሬ ያጸደቀው። አዋጁ የሰራተኞቹን ኑሮ ያላገናዘበ ነው በሚል ባለፉት ጥቂት ቀናት ተቃውሞ ሲቀርብበት ቆይተዋል። በህዝብ ተወካዮች ምክር ቤት የፕላን በጀትና የፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ደሳለኝ ወዳጄ የገቢ ግብር አዋጅ ማሻሻያው ከግብር ነጻ የሆነው ከመቀጠር የሚገኝ ገቢ ከፍ እንዲል የተደረገ በመሆኑ ዝቅተኛ ገቢ ባላቸው ተቀጣሪዎች ላይ የግብር ጫናው እንደሚቀንስ፣ የግብር መሰረቱ እንዲሰፋ፣ መንግስት ከገቢ ግብር የሚያገኘው ገቢ በአንጻራዊ ሁኔታ ከፍ እንዲል አጋዥ መሆኑን አመላክተዋል። በዚህ ማሻሻያ ላይ ከበርካታ ባለድርሻ አካላት ጋር ውይይት እንደተደረገበትና እንደ ቋሚ ኮሚቴም ሰፊ ጊዜ ተወስዶበት የተዘጋጀ ማሻሻያ ነው ብለዋል። የገንዘብ ሚኒስትር ዴኤታ ኢዮብ ተካልኝ በበኩላቸው ማሻሻያው ለረጅም ጊዜ ውይይት የተደረገበትና የሀገራት ልምድ የተወሰደበት ነው ብለዋል። ከዚህ ባለፈ ማሻሻያው ዘመኑን የዋጀ ነው ሲሉም ነው የገለጹት። አዋጁን የተቃወሙ የምክር ቤት አባላት የገቢ ግብር ማሻሻያው የመንግስት ሰራተኛውን የኑሮ ሁኔታ ታሳቢ ያላደረገ ማሻሻያ በመሆኑ ምክር ቤቱ ማሻሻያውን በድጋሚ ሊፈትሸው እንደሚገባ ነው የጠየቁት። የግብር አዋጁ ከዚህ ቀደም ሰፊ ክርክር ነጥቦች የተነሳባቸው ጉዳዮች ላይ ማስተካከያ ሳይደረግበት ነው በ5 ተቃውሞ በ12 ድምፅ ታቅቦ በአብላጫ ድምፅ የጸደቀው። ከሰሞኑ ዓለም አቀፉ የገንዘብ ተቋም አይኤምኤፍ የኢትዮጵያን የኢኮኖሚ ማሻሻያ በተመለከተ ይፋ ያደረገው ሪፖርት በመንግስትና በተቃውሞ ኃይሎች መካከል የቃላት ጦርነት ከፍተዋል። እንደ ፕሮፌሰር አለማየሁ ገዳ የመሰለው የምጣኔ ሀብት ባለሙያዎች ደግሞ ተቋሙን በአስገራሚነት ፈርጀውታል። የኢትዮጵያ መንግስት ከጀመረው የኢኮኖሚ ሪፎርም መካከል የገንዘብ ምንዛሬ ለውጡን አጥብቀው ከተቃውሞ የሀገር ውስጥ ኢኮኖሚ ባለሙያዎች መካከል አንዱ ፕሮፌሰር አለማየሁ በገበያ ላይ የተመሰረተው የምንዛሬ ግብይት ፖሊሲ ሊተገበር ሲል ዝቅተኛውን መካከለኛ ገቢ ያለውን የህብረተሰብ ክፍል በዋናነትም ደሞዝተኛውን በከፍተኛ ደረጃ ይጎዳል ሲሉ መቃወማቸው የሚታወስ ሲሆን ለዚህ ፖሊሲ መቀየር አይኤምኤፍ የሚጠይቀው የድጎማ መነሳት፣ ከፍተኛ የታክስ መጠን እንደዚሁም የመንግስትን ንብረት ወደ ግል የማዞር liberalization በሚገባው ፍጥነት አልተፈጸመም በሚል ማስጠንቀቂያ ማውጣቱ የሚያስገርም ነው ሲሉ ነው የገለጹት። አይኤምኤፍ ይህንን ሁሉ እንዲፈጸም ካደረገ በኋላ ሪፎርሙ ሊደናቀፍ ይችላል ሲል የሰጠው ማስጠንቀቂያ አስገራሚ ተቋምነቱን የሚያሳይ ነው ሲሉ ነው ይፋ ያደረጉት። በመጨረሻም በትግራይ ክልል መቀለ አጋጥሞ ስለነበረው የአውሮፕላን አደጋ ተጨማሪ መረጃዎችን እናጋራችሁ። ከአዲስ አበባ ተነስቶ መቀለ አሉላ አባ ነጋ አየር ማረፊያ በትናንትናው ዕለት ከምሽቱ 2 ሰዓት አካባቢ ያረፈው የኢትዮጵያ አየር መንገድ አውሮፕላን ካረፈ በኋላ ቀላል አደጋ ገጥሞት እንደነበረ መንገደኞች ተናግረዋል። የኢትዮጵያ አየር መንገድ የበረራ ቁጥር ET 298 Q 400 የተሰኘው አውሮፕላን ከአውሮፕላን መንደርደሪያው 50 ሜትር ያክል ተንሸራቶ ወጥቶ ወደ እርሻ ቦታ መግባቱና አንደኛው ክንፉ መጎዳቱን ተናግረዋል። አደጋው ባጋጠመበት ወቅት ሰማዩ በከባድ ደመና ተሸፍኖ የነበረ ሲሆን ፓይለቶቹ ሁለት ጊዜ ለማሳረፍ ሞክረው ስላልተሳካላቸው እንደገና እንዲበር አድርገው በሶስተኛ ሙከራ ማሳረፍ ቢችሉም ከመንደርደሪያው ተንሸራቶ በመውጣት በግራ በኩል ረጅም ርቀት ተንጋዶ እንደሄደ በአውሮፕላን ውስጥ የነበሩት ማዕረግ ኪሮስ ለቢቢሲ ትግርኛ ተናግረዋል። አውሮፕላኑ አደጋውን ተከትሎ በግራ ክንፉ በኩል መሰበር ቢያጋጥመውም ከከፋ አደጋ መትረፉን ግን ተሳፋሪዎች ለዜና ምንጮች አረጋግጠዋል። የኢትዮጵያ አየር መንገድ በበኩሉ በትናንትና ምሽት ባወጣው መግለጫ ከአዲስ አበባ ተነስቶ መቀለ አሉላ አባነጋ አየር ማረፊያ ካረፉ በኋላ ከአውሮፕላን መንደርደሪያው መጠነኛ መንሸራተት አደጋ ገጥሞታል። አውሮፕላኑ በሚያርፍበት ጊዜ ዝናብ እየዘነበ ነበር ሲል ይፋ አድርጓል። ባጋጠመው መጠነኛ አደጋ መንገደኞች ላይ ጉዳት ባይደርስም ሁለት የበረራ ሰራተኞች መጠነኛ ጉዳት ስለደረሰባቸው በአምቡላንስ ወደ ሕክምና ተቋም መወሰዳቸውም ነው የተገለጸው። የመቀለ ከንቲባ ዶክተር ረዳይ በርሄ የተጎዱት ግለሰቦች ለሕክምና በአስቸኳይ ሆስፒታል መወሰዳቸውን በመቀለ ለሚገኘው የኤፍኤም ጣቢያ ተናግረዋል። ከንቲባው በተጨማሪ የኢትዮጵያ አየር መንገድ የተጎዱትን ሰራተኞች ወደ ሆስፒታል እንዲሄዱ እንደዚሁም ደህንነታቸው መረጋገጡና ለመንገደኞቹ መኪና መመደቡን ነው የተናገሩት። በወቅቱ መንገደኞቹ ተደናግጠው እንደነበርና ጩኸት መሰማቱ የተሰማ ሲሆን የእሳት አደጋ መኪና እንደዚሁም አምቡላንስ በአየር ማረፊያ ደርሰዋል ነው የተባለው። አውሮፕላኑ ሁለት ፓይለቶች፣ አራት የበረራ ሰራተኞችን ጨምሮ በርካታ ህጻናት ያሉበት 49 መንገደኞችን አሳፍሮ እንደነበረ የመቀለ ከተማ ኤፍኤም ሬዲዮ በዘገባው ላይ አመላክቷል። አየር መንገዱ አደጋውን አስመልክቶ ዝርዝር መረጃዎችን ባይሰጥም በሚያርፍበት ጊዜ ዝናብ እየዘነበ እንደነበር ገልጾ ለተፈጠረው የደንበኞች መጉላላት ይቅርታ ጠይቀዋል። የተወደዳችሁ የሸገር ታይምስ ቤተሰቦች የሰዓቱ ዜናችን አበቃ። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።